የልጃገረዶችና የሴቶች የነጻነት ቀን በዓል የሆነው የአሸንዳ በዓል በአዲስ አበባ ከተማ በክፍለ ከተሞች ሲከበር ቆይቷል። አሁን ደግሞ በትግራይ ሴቶች ማህበር አዘጋጅነት የበዓሉ ማጠቃለያ መርሃ ግብር በሚሌኒየም አዳራሽ ተከናውኗል። በበዓሉ ላይ የተገኙት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ የአሸንዳ በዓል ለአዲስ አበባ ከተማ ተጨማሪ ውበት በመሆኑ በየዓመቱ በዓሉ ሲከበር የከተማ አስተዳደሩ ድጋፍ ያደርጋል ብለዋል።
አሸንዳ የትግራዋይ ተወላጅ እህቶቻችን ባህል ቢሆንም ቅሉ የኦሮሞው፣ የአማራው፣ የጉራጌው፣ የስልጤው የሁሉም የኢትዮጵያውያን ባህል በመሆኑ እንንከባከበዋለን፣ ለትውልድ ደግሞ እናሳልፈዋለን። ይህ በዓል ባህል የከተማችን ውብና ድንቅ ለአዲስ አበባ ደግሞ ተጨማሪ እሴት ስለሆነ ሁል ጊዜ በየዓመቱ በሚከበረው የከተማ አስተዳደሩ ሙሉ ድጋፉን ያደርጋል።
የሴቶች ህጻናትና ወጣቶች ሚኒስትሯ ወይዘሮ ያለም ጸጋዬ በሴቶችና ልጃገረዶች በየዓመቱ የሚከበረው የአሸንዳ በዓል ባህላዊ ይዘቱ ተጠብቆ ሊቀጥል ይገባል ብለዋል።
ካብ ወለዶ ናብ ወለዶ ባህልታት ሓልዩ ብፍላይ ድማ።
ከትውልድ ወደ ትውልድ ባህሉን ጠብቆ እየተከበረ ያለው የአሸንዳ በዓል የሴቶችና የልጃገረዶች የነጻነት በዓል በመሆኑ በየዓመቱ በናፍቆት የሚጠበቅ በዓል ሆኗል። ከዓመት ዓመትም በደመቀ ሁኔታ እየተከበረ ይገኛል። የአሸንዳ በዓል የማንነት መገለጫ በመሆኑም ባህሉ ተጠብቆ እንዲቀጥል ሁሉም የድርሻውን ሊወጣ ይገባል።
የበዓሉ ተሳታፊዎች በበኩላቸው በየዓመቱ በበዓሉ ላይ የሚለበሱ አልባሳት ወጥነት እየታየባቸው መሆኑን ገልጸው በዓሉ ከትውልድ ወደ ትውልድ ለማስተላለፍ ሁሉም የበኩሉን ሊወጣ ይገባል ብለዋል።
ልብሳችንም እንደምትዩ ከአምናምናም እያሻሻልን ያለ ነው። ነጭ በነጭ ሆነን የመጣ ነው።
በቃ ትክክለኛ ባህሉን ጠብቀን ምንም አይነት ዘመናዊ ያልሆነ ነገር ነው አብዛኞቹ እዚህ ጋር የለበሱት እና ይህንን ነገር በቃ ሰውም በቴሌቪዥንም ያው የማያከብሩ ያላከበሩ እያዩ ይህን ነገር እንዲከተሉ ነው ማስተላልፈው መልእክት። ወላጆች ልጆቻቸውን ባህላቸውን፣ ማንነታቸውን ማሳወቅ አለባቸው ብዬ አስባለሁ።
የዘንድሮ የአሸንዳ በዓል አሸንዳ ለሰላም ለአንድነትና ለልማት በሚል መሪ ሀሳብ ነው ሲከበር የቆየው።